ሰላም ጤና ይስጥልን ውድ የተከዘ ዴይሊ ኒውስ ተከታታዮች፣ ወቅታዊና አዳዲስ መረጃዎችን ለመከታተል subscribe፣ like ና share በማድረግ ስለምትከታተሉን እጅግ እናመሰግናለን። የአፋር ታጣቂዎች በከፈቱት ድንገተኛ ተኩስ በበርካታ ሹፌሮች ላይ የህይወትና የአካል ጉዳት ደረሰ። በጉባኤ አንገኝም ላሉት የህወሓት መሪዎች ለጉባኤው ቅሬታ እንዲያቀርቡ ጥሪ ተደርጎላቸዋል። ምላሻቸው ምን ሆነ? በዝርዝር እናየዋለን። በሌላ ዜና የፕሬዝዳንትነት ስልጣን የተሰጣቸውን ኃላፊ የእኔ ስልጣን መልቀቅ አይታሰብም ሲሉ መናገራቸውንም ተሰምተዋል። የአማራ ታጣቂዎች በአማራ ክልል መዲና የሆነችው ባህር ዳር መግባታቸውን ተከትሎ በከተማይቱ እንቅስቃሴ መቆሙንም ታውቋል። ይህ ተከዘ ዴይሊ ኒውስ ነው። አብራችሁን ስትቆዩ እኚህና ሌሎች ወቅታዊና አዳዲስ መረጃዎችን ታገኛላችሁ። በቅድሚያም የአፋር ታጣቂዎች በከፈቱት ድንገተኛ ተኩስ በበርካታ ሹፌሮች ላይ የህይወትና የአካል ጉዳት ደረሰ። የክልሉ ፖሊስ ተጠርጣሪዎቹን እስካሁን በቁጥጥር ስር አላዋለም ሲሉ የሟች ቤተሰቦች ኮንነዋል። ከአዲስ አበባ ወደ ትግራይ ሲጓዙ በነበሩ አራት ከባድ ተሽከርካሪዎች ላይ የአፋር ታጣቂዎች ትናንት ምሽት በከፈቱት ድንገተኛ የተኩስ እርሙታ በተሽከርካሪዎቹ ላይ በነበሩ ሹፌሮችና ረዳቶች ላይ የሞትና ከባድ የአካል ጉዳት ደርሷል። ኡንዳፎ ተብሎ በሚጠራውና በሚሌና በአዋሽ መካከል ላይ በሚገኘው ስፍራ ላይ በደረሰው በዚህ ጥቃት መዳረሻቸውን መቀለና አክሱም አድርገው ሲጓዙ በነበሩ የአራት ከባድ መኪና ሹፌሮች ላይ ከባድ ጉዳት የደረሰ ሲሆን ሁለቱም ሹፌሮች ወዲያው ህይወታቸው ሲያልፍ በሌሎቹ አራት ሰዎች ላይ ከባድ የመቁሰል አደጋ ደርሷል። አውራምባ ታይምስ ያነጋገራቸው የሟች የቅርብ ቤተሰቦች እንደገለጹት አደጋው ከደረሰ በኋላ የአፋር ፖሊስ ወዲያው በስፍራው የደረሰ ቢሆንም ተጎጂዎች ወደ ሕክምና ተቋማት እንዲወሰዱ ከማድረግ ይልቅ መንገዱን በመዝጋት ህይወት የማዳኑን ጥረት አስተጓጉሏል ሲሉ ገልጿል። ከሁሉ በላይ የሚያሳዝነው ይላሉ እነዚህ የሟች ቤተሰቦች፣ ይህንን ጥቃት የፈጸሙ ሰዎች አሁንም በቁጥጥር ስር እንዳልዋሉና ጭራሽ የሟቾቹን ተንቀሳቃሽ ስልክ ወስደው እንደ ግል ንብረታቸው ከመጠቀምም በላይ በሟቾቹ የማህበራዊ ሚዲያ አካውንት ላይም ያልተገባ ነገር ይለጥፋሉ ሲሉ በግርምት ይናገራሉ። የሟች ቤተሰቦች አክለውም የታጣቂዎቹ በቁጥጥር ስር አለመዋል አሁን በጉዞ ላይ ላሉ ሌሎች ሹፌሮችም ሌላ ተጨማሪ ስጋት ሊሆን ስለሚችል የሚመለከታቸው የጸጥታ አካላት ትኩረት እንዲሰጡት አደራ ብለዋል። አካባቢው በየጊዜው የታጣቂዎች ጥቃትና እገታ የሚበዛበት ነው የሚሉት እኚህ የሟች ቤተሰቦች ችግሩ እንዳለ ቢታወቅም የክልሉና የፌዴራል መንግስት የጸጥታ ኃላፊዎች ግን ትኩረት ሰጥተው ዘላቂ መፍትሄ ሊሰጡት አልቻሉም ሲሉ በምሬት ይገልጻሉ። የመረጃ ምንጩ ስለ ጉዳዩ ተጨማሪ መረጃ ለመጠየቅ ወደ አፋር ክልል ፖሊስ ኮሚሽን የደወለ ቢሆንም ስልኩን ያነሱልን ኃላፊ ጉዳዩን የያዘው የሚሌ ወረዳ ፖሊስ ስለሆነ መረጃውን ከነሱ አሰባስበን ስላልጨረስን ከአንድ ሰዓት በኋላ ደግማችሁ ደውሉ ካሉ በኋላ ደግመን ስንደውል ስልክ ለማንሳትም ሆነ ለአጭር የጽሁፍ መልእክታችን መልስ ሊሰጡ አልቻሉም ብለዋል። የአማራ ታጣቂዎች በአማራ ክልል መዲና የሆነችው ባህር ዳር መግባታቸውን ተከትሎ በከተማይቱ እንቅስቃሴ መቆሙን ተገለጸ። ባህር ዳር ከተማ ከቀኑ 7 ሰዓት ጀምሮ አብዛኛዎቹ እንቅስቃሴዎች መቆማቸው ታውቋል። ነዋሪዎች ከተማዋ ጸጥ ብላለች ነው ያሉት። የተሽከርካሪ እንቅስቃሴ መቆሙንም ተሰምቷል። በአማራ ክልል ርዕሰ መዲና ባህር ዳር ከተማ ዛሬ ነሐሴ 10 ቀን በተለይ ከሰዓት በኋላ ጀምሮ የትራንስፖርት እንቅስቃሴ ተስተጓጉሏል። የንግድ ቤቶች ተዘጋግተው ተመልክተናል ብሏል። የክልሉ የጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው ጉዳዩን አስመልክቶ ከሰዓት በፊት መግለጫ የሰጡ ሲሆን ባህር ዳር ላይ ምንም አይፈጠርም፣ የጸጥታ መዋቅሩ በአስተማማኝ ደረጃ ላይ ይገኛል ሲሉ ተደምጧል። የክልሉ ፖሊስ ኮሚሽን በበኩሉ ባህር ዳር ላይ ምንም የተፈጠረ የጸጥታ ችግር የለም፣ ህዝቡ ተረጋግቶ የተለመደ የዕለት ከዕለት ተግባሩን እንዲያከናውን ጥሪ አቅርበዋል። የከተማ ነዋሪዎች እንደሚሉት ትናንት ጀምሮ የፋኖ ኃይሎች ወደ ባህር ዳር ከተማ እንገባለን፣ የትራንስፖርት እንቅስቃሴ እንዲቆም ጥሪ አድርገዋል በሚል ለመዝጋት እንደተገደዱ ገልጸዋል። ውጊያ አለ ወይ ለሚለው ጥያቄ ግን እስካሁን ምንም አይነት ተኩስ አልሰማንም፣ አብዛኛው በስጋት ምክንያት ነው የዘጉት ያሉ ሲሆን ህዝቡም በቤት ውስጥ ለመቀመጥ ተገዷል፣ ግራ ገብቶናል ሲሉ የባህር ዳር ነዋሪዎች አስተያየታቸውን ሰጥተዋል። በሌላ መረጃ ከአዲስ አበባ ወደ ደሴ መስመር ጣርማበርና ደብረሲና አካባቢዎች የጸጥታ ችግር ስላለ አሽከርካሪዎችና ተጓዦች ጥንቃቄ እንዲያደርጉ መልእክት ተላልፈዋል። በሌላ መረጃ ህዝባዊ ወያነ ሓርነት ትግራይ ህወሓት በአመራሩ መካከል ውዝግብ የፈጠረውን 14ተኛው ድርጅታዊ ጉባኤ መቐለ በሚገኘው የሰማዕታት ሐውልት አዳራሽ እያካሄደ ነው። አዳራሹ የህወሓትን ስብሰባ አሊያም ጉባኤ ሲያካሂድ የመጀመሪያው አይደለም። ተደጋጋሚ ስብሰባዎች ተካሂዶበታል። የአሁኑ ግን ለየት ይላል። የመዳን ጉባኤ የሚል መሪ ቃል የተሰጠው ጉባኤ የሚካሄደው የፓርቲው ከፍተኛ አመራሮች ለሁለት በተከፈሉበት ወቅት ነው። በዚህ ጉባኤ የድርጅቱ ምክትል ሊቀመንበር አቶ ጌታቸው ረዳን ጨምሮ 17 የማዕከላዊ ኮሚቴ አባላት፣ የድርጅቱ ቁጥጥር ኮሚሽን፣ አብዛኞቹ የደቡብና የደቡብ ምስራቅ ትግራይ ወረዳዎች እንዲሁም የመቀለ ከተማ ክፍለ ከተሞች እንደማይሳተፉ ማሳወቃቸው ተገልጿል። ይህ በፓርቲው አመራሮች መካከል የተፈጠረው ክፍፍልና መካሰስ ፓርቲው ወደ ሌላ ድርጅታዊ ቀውስ ውስጥ መግባቱን ማሳያ ነው። ነገር ግን ክፍፍሉ ብዙዎቹ የሚሰጉትና እንዲሁም ጥቂቶች የሚመኙትን የጦር መማዘዝ ጉዳይ ከወዲሁ ያከሰመ ሆኗል። ህወሓት ቀውስ ውስጥ ሲገባ ይህ የመጀመሪያው አይደለም። ከደደቢት በረሃ እስከ 4 ኪሎ በተዘረጋው የፓርቲው ታሪክ ህወሓት ተደጋጋሚ ድርጅታዊ ቀውሶች አጋጥመውታል። ህወሓት ከዚህ በፊት ከአንዴም ሶስት ጊዜ ድርጅታዊ ቀውሶችን አይቷል። የህወሓት የመጀመሪያው ድርጅታዊ ቀውስ በ1967 ዓ.ም ያጋጠመው ነው። እርፍና ብዕር የጨበጡ እጆታም ቃታ ለመሳብ ወደ በረሃ የወረዱት ገበሬዎችና ተማሪዎች በጠላቶች ጥርስ እንዲነከስባቸው ጊዜ አልወሰደም። በመሆኑም በተለይ በመጀመሪያዎቹ የትግል ዓመታት ከደርግ፣ ከኢዲዩ፣ ከጀብሃና ከኢትዮጵያ ህዝቦች አብዮታዊ ፓርቲ ወታደራዊ ክንፍ ጋር ተከታታይ ውጊያዎችን አድርጓል። ከ17 የውጊያ ዓመታት በኋላ ህወሓት ከተጸነሰባት ፒያሳ ብዙም ሳይርቅ 4 ኪሎ ተገኘ። ከሌሎች የብሔር ብሔረሰቦችና ህዝቦችን መሰረት አድርገው ከተመሰረቱ ድርጅቶች ጋር በዲሞክራሲያዊ ጉዳይ የሚታማ ቢሆንም ህወሓት ኢትዮጵያን ለ27 ዓመታት ሲያስተዳድር ከበፊቶቹም ሆነ አሁን ካለው መንግስት በኢኮኖሚ፣ በሰላምና ጸጥታ፣ ሉዓላዊነታችን በማስከበር፣ ዜጎች በትምህርት፣ ጤናም ሆነ የስራ ዕድል በመፍጠር የተለየ አሻራ ጥሎ አልፏል። በእነዚህ ዓመታት ውስጥ ህወሓት የአገሪቱን ሉዓላዊነትና የአገር ውስጥ ፖሊሲ በመወሰን ረገድ ትልቅ ሚና ተጫውቷል። ያም ሆኖ ግን በአገሪቱ መሪዎች ይህንኑ ታላቅ ዘመን የጨለማ ዘመን በማለት ሲያጣጥሉት ታይቷል። የህወሓት የ17 ዓመታት ትግል ውጫዊ ብቻ አልነበረም። በመጀመሪያዎቹ የህወሓት የትግል ዓመታት ውስጥ ተከታታይ ድርጅታዊ ቀውሶች አጋጥመውታል። ዶክተር ሙሉጌታ ገብረ ህይወት Laying the Past to Rest በተሰኘ መጽሐፋቸው የመጀመሪያውን ድርጅታዊ ቀውስ የደደቢት ቀውስ ሲሉ ይጠሩታል። ይህ ቀውስ ዋነኛ መነሻው ትግሉን የተቀላቀሉት ገበሬዎች ከመሀል አገር ወደ በረሃ በወረዱት የተማሪ ታጋዮች መካከል የተከሰተ ቅራኔ ነው። በማግስቱ ይህን የመጀመሪያውን ድርጅታዊ ቀውስ ለመፍታት ህወሓት አስቸኳይ ጉባኤ ጠራ። ታጋዮች ሂስና ግለ ሂስ አወረዱ። የደም መፋሰስ አልነበረም። የችግሩ ዋና ፈጣሪዎች ግን ከድርጅቱ ገሸሽ መደረጋቸውን ዶክተር ሙሉጌታ አክለዋል። እውነተኛ ግለ ሂስ ያወረዱ ታጋዮች ልባቸው ከፈቀደ በትግል ውስጥ እንዲቆዩ፣ ካልሆነም ደግሞ ትግሉን እንዲተዉ ከድርጅቱ ይሁንታ እንዳገኙ ጽፏል። ሁለተኛው ሕንፍሽፍሽ ተብሎ የሚጠራው በ1969 ዓ.ም የተከሰተው ነው። 1969 ዓ.ም ህወሓት እጅግ የተፈተነበት ዓመት እንደነበር የፓርቲውን ታሪክ የጻፉ ግለሰቦች ያስነሳሉ። አቶ ገብሩ አስራት በመጽሐፋቸው 1969 ዓ.ም ለህወሓት ፈታኝ ዓመት ነበር ይላሉ። ዶክተር ሙሉጌታ በበኩላቸው ከኢዲዩ ጋር ለ10 ወራት በዘለቀው ግጭት ምክንያት በደረሰው ሞትና ችግር ተባብሶ የነበረው ቀውስ ህወሓትን ወደ ውድቀት አፋፍ ወሰደው ሲሉ አስፍረዋል። ከኢዲዩ ጋር በነበረው ውጊያ ህወሓት በርካታ የጦር መሪዎችንና ጠንካራ ታጋዮችን ማጣቱን የሚገልጹት አቶ ገብሩም ከኢዲዩ በተጨማሪ ድርጅቱ ከኢህአፓ ጋር ፍጥጫ ውስጥ ገብቶ ነበር። ኤርትራ ውስጥ ከሚንቀሳቀሱት ከሻዕቢያና ከጀብሃ ጋርም አይንና ናጫ መሆንንም ጀምሮ ነበር። ህወሓት ከኢዲዩ ጋር ባደረጋቸው ውጊያዎች የደረሰበት ውድመትና ጉዳት በምዕራብ ትግራይ ይቆጣጠራቸው የነበሩ ቦታዎችን እንዲያጣ አድርጎታል። አንዳንድ ተዋጊዎች የአመራሩ ጦርነትን የመምራት አቅም ላይ ጥያቄ ማንሳት መጀመራቸውን ዶክተር ሙሉጌታ ይገልጻሉ። ከዚህም አልፎ በአመራሩ ችሎታ ላይ ቅሬታዎች እየጨመሩ መጡ ሲሉ ያክላሉ። ህወሓት ከጦርነቱ የሚደርስበት ተከታታይ ጫናና በድብቅ የሚካሄዱት የተቃውሞ እንቅስቃሴዎች ተደማምረው ሞራላዊ ውድቀትን ማስከተላቸው ዶክተር ሙሉጌታ ይገልጻሉ። ይህ በበኩሉ ከዚያ በፊት ታይቶ በማይታወቅ መልኩ ተዋጊዎች ድርጅቱን እንዲከዱ በማድረግ ህወሓትን ወደ ውድቀት አፋፍ አድርሶት ነበር ይላሉ። ከኢዲዩ ጋር የተደረገው ጦርነት ተከትሎ የተፈጠረው የውስጥ ቀውስ ከፍተኛ ቁጥር ያላቸው አባላቶቹ ድርጅቱ ለቀው እንደወጡ ዶክተር ሙሉጌታ በመጽሐፋቸው ላይ አስፍረዋል። አቶ ገብሩ አስራት በበኩላቸው ኃላፊነት አሰጣጥን፣ የፖሊሲዎች አወጣጥንና መረጃ ማግኘትን በተመለከተ ብዙዎች ቅሬታ ነበራቸው ይላሉ። ይህ ድርጅታዊ ቀውስ በተባባሰበት ወቅት የህወሓት አመራር ቀውሱን ለመፍታት ስብሰባ ጠራ። ይህ ስብሰባ የተካሄደው የድርጅቱ ወታደራዊ ማሰልጠኛ በነበረው ባድመ አካባቢ በሚገኘው ቡምበት በተባለው አካባቢ ነበር። በዚህ ስብሰባ ላይ በተዋጊዎች የቀረቡት ቅሬታዎች በድርጅቱ ውስጥ ከፋፋይነት፣ የአመራር ፈላጭ ቆራጭ አሰራር፣ ኢ ዲሞክራሲያዊ ባህል፣ የህወሓት ህግና ስርዓት በመተግበር ረገድ የአመራሩ አድሏዊነት አለ የሚሉ ነበር። ህወሓት ከዚህ ድርጅታዊ ቀውስ ለመውጣት ችግሮችን በመመርመር መፍትሄ ለማግኘት ወታደራዊ ሸንጎ መጥራቱን አቶ ገብሩ አስራት ያስታውሳሉ። ከዚህ ወታደራዊ ሸንጎ በኋላ ድርጅታዊ ቀውሱን የተመለከተ ምርመራ መደረጉን ዶክተር አረጋዊ በርሀ ይገልጻሉ። ህወሓት ይህን ድርጅታዊ ቀውስ የፈታበት መንገድ በድርጅቱ መሪዎችና አባላት መካከል ያለውን ግንኙነት እንደቀየረው የሚጠቅሱት ዶክተር ሙልጌታ የድርጅቱ አመራሮች ተወዳዳሪ የሌለው የስልጣን ባለቤት መሆናቸውን እያሳየ ነው ሲሉ ያክላሉ። እንደ ዶክተር ሙልጌታ ገለጻ ከሆነ ቀውሱ የተፈታበት መንገድ የአመራሮችን የተጠያቂነት ጉዳይን ማንሳት ለሞት ሊዳርግ እንደሚችልና በትግሉ መቀጠል ለሚፈልግ ሰው የማይሄድበት ቦታ መሆኑን ለአባላቱ ጠቁመዋል ይላሉ። ያም ሆነ ይህ ግን ደም መፋሰስ አልነበረም። ህወሓት ከተመሰረተ ከ10 ዓመታት በኋላም እንዲሁ የውስጥ መከፋፈል ገጥሞት ነበር። ጊዜው 1977 ዓ.ም ነበር። በማርክሲስት ሌኒኒስት ሊግ ትግራይ ማለትም ማሌሊት ምስረታ ወቅት የአመራር ሹምሽር ተደርጓል። በዚህ ጊዜ ከድርጅቱ አመራርነት የተሰናበቱት አረጋዊ በርሀና ግደይ ዘርአጽዮን ናቸው። ዶክተር አረጋዊ ከድርጅቱ የተባረሩት በርዕዮተ ዓለም ጉዳዮች ላይ ፖሊት ቢሮውን ሲሞግቱ የነበሩት ግደይ ዘርአጽዮንና እርሳቸው ከፖሊት ቢሮ አባልነታቸው መነሳታቸውን ጽፈዋል። አቶ ገብሩ አስራት ይህ ቀውስ እስከዛም ከባድ አልነበረም ሲሉ ለቢቢሲ ተናግረዋል። አቶ ገብሩ አስራት አክለውም ውይይቱ በርዕዮተ ዓለም ዙሪያ ነው የተካሄደው፣ በአንዳንድ መሰረታዊ የስልጣን ጥያቄዎች ነው ልዩነቱ የተነሳው ይላሉ። በዚህ ወቅትም ደም መፋሰስ የሚለው ጉዳይ አልነበረም። የ1993ቱ ድርጅታዊ ቀውስ አራተኛው ህወሓት የተፈተነበት ወቅት ነበር። ህወሓት ከበረሃ ወደ አራት ኪሎ ሲገባ፣ ከአማጺነት ወደ መንግስትነት ሲሸጋገርም ድርጅታዊ ቀውሱ አልተወውም። ከሌሎች ብሔር ተኮር ድርጅቶች ጋር ሆኖ አገር ማስተዳደር በጀመረ በ12ኛው ዓመት ህወሓት ሌላ ድርጅታዊ ቀውስ ገጠመው። ዶክተር መድኃኔ ታደሰና ጆን ያንግ ከ21 ዓመታት በፊት TPLF Reform or Decline በሚል ርዕስ በጻፉት መጣጥፍ ለህወሓት ቀውስ ምክንያት የሆነው ዘር የተዘራው ከኤርትራ ጋር በነበረው ጦርነት ነው ይላሉ። የኢትዮ ኤርትራ ጦርነት እስኪጀመር ድረስ በህወሓት አመራሮች መካከል በአደባባይ የሚታይ ልዩነት አልነበረም። አቶ ገብሩ አስራት በመጽሐፋቸው ከጦርነቱ መጀመር በኋላ የኢትዮጵያ ሰራዊት የመጨረሻ መዳረሻ አስመራ መሆን እንዳለበት በኢህአዴግ ስራ አስፈጻሚ ኮሚቴ ስምምነት ላይ ተደረሰ ይላሉ። ይህ አስመራ ድረስ ዘልቆ የመግባት ውሳኔ ኋላ በህወሓት አመራሮች መካከል ለተከሰተው ልዩነት ዋና ምክንያት ሆኗል። አቶ ገብሩ አስራት የህወሓት ማዕከላዊ ኮሚቴ በዚህ ውሳኔ ላይ ብርቱ ክርክር ማድረጉንም ያነሳሉ። የክርክሩ መነሻ ሻዕቢያን ለመምታት አስመራ ድረስ ዘልቆ መግባት አገርን መውረር ስለሚሆን ተገቢ አይደለም የሚል መሆኑንም ያስረዳሉ። ሌሎች የማዕከላዊ ኮሚቴ አባላት በበኩላቸው የጦርነቱ ዓላማ የኤርትራን ጦር መደምሰስ እንጂ ኤርትራን መልሶ መያዝ አለመሆኑን በማንሳት ተከራክረዋል። የጦርነቱ ሰሞን የተጀመረው ይህ ልዩነት እየሰፋ ሄዶ ከጦርነቱ መገባደድ በኋላ ገሃድ ወጣም። በዚህ ጊዜ ከኤርትራ ጋር የነበረው ጦርነት እንዴት ተቋጨ? ለምንስ እንደዚያ ሆነ? ለምን ተወረርን? ከተወረርንስ በኋላ አጸፋው እንደዚያ መሆን ነበረበት ወይ? ጦርነቱ ለምን ቆመ? የጦርነቱ ዓላማ ተሳክተዋል ወይ? የመከላከል ዓላማችን ተሳክተዋል ወይ? በሚሉ ጥያቄዎች ዙሪያ ልዩነቶች መፈጠራቸውን አቶ ገብሩ ለቢቢሲ ተናግረዋል። በቦናፓርቲዝም ላይ ጽሑፍ ያቀረቡት የያኔው የህወሓትና ኢህአዴግ ሊቀመንበር እንዲሁም ጠቅላይ ሚኒስትር መለስ ዜናዊ ናቸው። መለስ በዚህ ጽሑፋቸው የህወሓትን አመራር በመበስበስና ከመሰረቱ በመራቅ ከስሰዋል። ይህ አቶ መለስ ዜናዊ በጽሑፋቸው ያቀረቡት ሀሳብ በህወሓት ማዕከላዊ ኮሚቴ 15 ለ13 በሆነ አብላጫ ድምፅ ጸደቀ። ከዚያም ተቃውመው ድምፅ የሰጡ አባላት የማዕከላዊ ኮሚቴ ወጥተው በህወሓት መተዳደሪያ ደንብ መሰረት አለመግባባቱን ለመፍታት ብሔራዊ ጉባኤ እንዲጠራና በህወሓት አመራር የተፈጸሙ የሙስና ወንጀሎች የሚያጣራ ኮሚቴ እንዲቋቋም ጠየቁ። ይህ ውሳኔ ግን የአፈንጋጮችና የህወሓት ግንኙነት መጨረሻ ነበር። የድርጅቱ አመራሮች አቶ ስዬ አብርሃ፣ ገብሩ አስራት፣ አረጋሽ አዳንና ተወልደ ወልደ ማርያም ጨምሮ ሌሎችንም ከፓርቲውና ከመንግስታዊ ኃላፊነት እንዲባረሩ አድርጓል። የወቅቱ የኢትዮጵያ ሰራዊት ኢታማጆር የነበሩት ጀነራል ጻድቃን ገብረትንሳኤን ጨምሮ ከህወሓት ፖለቲካዊ ስርዓት የወጡበት ይህ የመከፋፈል አደጋ ያላንዳች ደም መፋሰስ ነው ያለፈው። በ50 ዓመት ታሪኩ ከባዱ ፈተና የአሁኑ የ2016 ዓ.ም ፈተና ነው። ህወሓት በ50 ዓመት ታሪኩ ከባዱ ፈተና እንዳጋጠመው ባለፈው ሐምሌ ወር አስታውቋል። ህወሓት ይህንን ባስታወቀበት ወቅት የችግሩ ዋነኛ ምንጮች በካድሬዎች፣ በሰፊው ህዝብና በተለያዩ የፓርቲው አመራሮች መካከል ያለው ቡድንተኝነት፣ አካባቢያዊነት፣ ጸረ ዲሞክራሲ፣ ህዝባዊነትና ሙስና ነው ብለዋል። የድርጅቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልና ምክትል ሊቀመንበሩ አቶ ጌታቸው ረዳ በሁለት የተለያዩ ጎራዎች ቆመዋል። አቶ ጌታቸው ባለፈው ሐምሌ ወር መጨረሻ ከድምፅ ወያነ ጋር በነበራቸው ቃለ ምልልስ አሁን ያለው የድርጅቱ መሰረታዊ ችግር ስልጣን እንደሆነ ገልጸው ነበር። ከዚህ በተጨማሪም ሁሉም የነበረውን ለማስቀጠል በስልጣን ላይ ያሉ በተፈጸሙ ስህተቶች ከተጠያቂነት ለማምለጥ እየተሯሯጡ ነው በማለት ያጡትን ስልጣን ለማስመለስ፣ ስልጣን ቀምቶኛል የሚሉትን ደግሞ ለማስወገድ ጥረት እየተደረገ ነው ብለዋል። አቶ ጌታቸው በዚህ ቃለ ምልልሳቸው ወቅት ራሳቸውን ያገለሉበትና በዚህ ሳምንት መጀመሪያ ማካሄድ የጀመረው የህወሓት 14ኛው ድርጅታዊ ጉባኤ በአመራር ውስጥ ያሉ ፖለቲካዊ ችግሮች የሚታረሙበት መሆን አለበት የሚል እምነት እንዳላቸው ገልጸው ነበር። ከአቶ ጌታቸው በተቃራኒ የቆመው የህወሓት ቡድን የሚመሩት ዶክተር ደብረጽዮን በበኩላቸው የፓርቲውን አመራሮች ለሁለት በከፈለው 14ኛው ድርጅታዊ ጉባኤ ላይ በውስጣችን የተከፋፈለ የጥፋት አጀንዳ ወይም ደግሞ ቡድን የሚያካሂደውን እንቅስቃሴ የፓርቲውን ሁኔታ ወደ ከፋ ደረጃ እንዳሸጋገረው ተናግረዋል። ለዚህም ችግር ጉባኤ ማካሄድ ብቸኛ መፍትሄ ነው ሲሉ አክለዋል። አንዳንድ አስተያየት ሰጪዎች ግን ዶክተር ደብረጽዮንና ከእሳቸው ጋር በአንድ ጎራ የቆሙት አመራሮች ጉባኤ አካሂደው የተወሰኑት አመራሮችን ከስልጣን የማንሳት ፍላጎት እንዳላቸው ይገልጻሉ። አቶ ጌታቸው ረዳም ጉባኤውን በተጀመረበት ቀን ባወጡት መግለጫ የጋራ መግባባት ሳይደረስ አንዳንድ የፓርቲው አመራሮች ይህንን ጉባኤ ለማካሄድ የተነሱት ይቃወሙናል የሚሏቸውን አመራሮች ለማስወገድ በማለም ነው ብለዋል። አስተያየት ሰጪዎች ግን ይህ ድርጅታዊ ቀውስ ከዚህ በፊት ከነበሩት የተለየ መሆኑን ያነሳሉ። ይህ ውጥረት አሁን የተፈጠረው ችግር ከበፊቶቹ አንጻር ሲታይ በጣም የተለየ መሆኑን በመግለጽ ያኔ ህወሓት በአጠቃላይ ሲታይ ጠንካራ አቋም ውስጥ ሆኖ ሲንቀሳቀስ የነበረ ድርጅት ነው ይላሉ። ህወሓት ከዚህ በፊት ያጋጠሙትን ቀውሶች ዲሞክራሲያዊ በሆነ መንገድ ፈቶታል ባይባልም ችግሮቹ በተፈቱባቸው መንገድ ተፈትነው የድርጅቱን ህልውና ግን ለመቀጠል ችለዋል በማለት ያስታውሳሉ። የአሁኑ መከፋፈል በድርጅቱ ታሪክ ለመጀመሪያ ጊዜ ሊባል በሚችል መልኩ ሚዲያና ወታደራዊ መኮንኖች ከፖለቲካ ውጭ ሆነው መሀል ላይ መቆየታቸውና አለማዳላታቸውን ለትግራይ ህዝብ ሌላ ተስፋ ሰጪ መሆኑን የሚገልጹ አስተያየት ሰጪዎች ይናገራሉ። ጉባኤ እያካሄደ ያለው የህወሓት አካል ውሳኔውን በምርጫ ቦርድ ተቀባይነት የለውም መባሉን ይታወሳል። ይህንን ጉዳይ ግምት ውስጥ በማስገባትም ዛሬ መግለጫ የሰጠው አንደኛው የህወሓት አካል ከጉባኤ ውጪ ላለው በእነ አቶ ጌታቸው ረዳ ለሚመራው አካል ዛሬ በሰጠው መግለጫ ኑ ግቡ የሚል ጥሪ በይፋ አቅርበዋል።
ጥሪ የሚመለከት ነው። ወደዚህ ወደ 14ኛው ጉባኤ መግባት ያልቻሉ፣ በራሳቸው ውሳኔ ለመግባት ያልፈቀዱ ጉባኤተኞች አሁንም ጉባኤው ውስጥ ገብተው ሀሳባቸውን፣ ልዩነታቸውን ለመግለጽ የሚፈልጉ ከሆነ ጉባኤውን የሚያስተላልፈው ውሳኔ ተቀብለው የድርጅቱን አሰራር ለማክበር ፈቃደኞች ከሆኑ አሁንም ጉባኤው እነዚህ አካላት መጥተው ሀሳባቸውን እንዲገልጹና እንዲሳተፉ ጥሪ እንዲደረግላቸው ውሳኔ አስተላልፈዋል ማለት ነው።
እነ አቶ ጌታቸው ረዳ በበኩላቸው ጉባኤው እያካሄደ ያለው በእነ ዶክተር ደብረጽዮን ገብረ ሚካኤል የሚመራው አካል ከምርጫ ቦርድ ፈቃድ ለማግኘት የሄደበት ሁኔታ ትክክለኛ አይደለም በማለት በከፍተኛ የፖለቲካ ድርድር ነባሩን የህወሓት ህጋዊ እውቅና ለመመለስ እስኪችሉ ድረስ ወደ ጉባኤው እንደማይገቡ ይገመታል። ይህንን ተከትሎ ጉባኤው እነ አቶ ጌታቸው ረዳን ከድርጅቱ ኃላፊነት ቢያባርርም በምርጫ ቦርድ ተቀባይነት ስለሌለው ተፈጻሚ ሊሆን ስለማይችል አሁን ተለያይቶ ያሉት የድርጅቱ መሪዎች የጋራ አቋማቸው የሆነውን የድርጅቱ ነባር ህጋዊ ሰውነት የማስመለስ ስራ እውን ለማድረግ ሊሯሯጡ እንደሚችሉ ይገመታል። አሁን እየታዩ ያሉ ሽኩቻዎች ዋናው የስልጣን ባለቤት ማን ይሁን ከሚል የሚነሱ ቢሆኑም የትግራይ ህዝብ፣ የትግራይ ሰራዊት፣ የትግራይ ሚዲያዎችና ሌሎች ተቋማት ከስልጣን ሽኩቻው ራሳቸውን ገለል ያደረጉ በመሆናቸው የህወሓት መሪዎች መጨረሻ ቁጭ ብለው መነጋገር ሲሆን ለሁለት ተከፍለው ስቃዩን እያባባሱት ያለውን የትግራይ ህዝብ ግን ከሁለቱም ውጭ ወዳሉት ሌሎቹ የትግራይ ፖለቲካዊ ድርጅቶች ፊቱ ማዞሩን የማይቀር ይመስላል። የፖለቲካ ድርጅቶቹ ለዚህ እድል ዝግጁ ናቸው የሚል ጥያቄ ግን ተቃዋሚዎቹ የሚመልሱት ይሆናል። ዛሬ አራተኛ ቀኑን የያዘው የህወሓት ጠቅላላ ጉባኤ በትግራይ ነዋሪዎች ዘንድ በጎራ የተከፈሉ አስተያየቶችን እያስተናገደ ባለበት ወቅት ኢትዮጵያ ኢንሳይደር ጉባኤውን አስመልክቶ በመቀለ ከተማ ያነጋገራቸው ግለሰቦች የድጋፍና የተቃውሞ አስተያየቶችን ሰጥቷል። የህወሓት ጉባኤ በክልሉ ካሉ ሌሎች ፓርቲዎች በተለየ መንገድ ሊታይ አይገባውም የሚል አቋምም ያንጸባረቁም አሉ።
ቢያደርግ ባያደርግ ሌሎች ድርጅቶች አሉ እና ድርጅቶቹ አዴፓ አለ፣ ባይቶና አለ፣ ውድብ ሳልሳይ ወያነ የሚባል አለ። አሁን እነሱ ጉባኤያቸው I think እንደሚያካሂዱ ነው የማውቀው እንደምሰማው። ስለዚህ አሁን ቢሆን ህወሓት ጉባኤው ቢያካሂድ ባያካሂድ ለፌዴራል መንግስት ወይም ለኢትዮጵያ ወይም ለትግራይ የሚያመጣው ነገር የለም። የራሱ የውስጥ እንትኑ ቢያስተካክል ምንም የሚያመጣው ለውጥ ስለሌለ ያን ያህል እንደ ከባድ ተደርጎ መወሰድ ያለበት ብዬ አላስብም።
በሌላ መረጃ የእኔ ስልጣን መልቀቅ አይታሰብም ሲሉ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ መናገራቸውን ተሰማ። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ ስልጣናቸውን እንደማይለቁ ለመሰረት ሚዲያ በሰጡት አጭር ቃል ተናግረዋል። በፓሪስ ኦሎምፒክ የተገኘውን ዝቅተኛ ውጤት ተከትሎ የከስልጣን ይውረዱ ጥሪውን የበረታባቸው ዶክተር አሸብር ስልጣናቸው ሊለቁ እንደሚችሉ አንዳንድ ጥቆማዎች ተነስተው ነበር። ይሁንና የኮሚቴው ኃላፊ የኔ ስልጣን መልቀቅ አይታሰብም የሚል አጭር ምላሽ ለመሰረት ሚዲያ የሰጡ ሲሆን መግለጫውም በመልቀቅ አለመልቀቃቸው ዙሪያ እንዳልሆነ ጠቁመዋል። እንደ አትሌት ኃይሌ ገብረስላሴ ያሉ አንጋፋ አትሌቶችን ጨምሮ በርካታ የህብረተሰብ ክፍሎች ዶክተር አሸብርን ለውጤት ማነስ ተጠያቂ አድርገው ቦታቸውን ለተተኪ እንዲያስረክቡ ጥሪ እያደረጉ ይገኛሉ።
ወዲያውኑ አፄ ኃይለ ሥላሴ በትግራይ ላይ አሁን ጠላት ሆኑ። አንደኛ ምን አደረጉ? ራያ በሙሉ መሬቱን ወረሱት። ለማን ተሰጠ? ለአልጋ ወራሽ ተሰጠ፣ ለልዑል መኮንን ተሰጠ። አሁን ምን አደረጉ? ተከዜ በመለስ ብለው ወደ ጎንደር አሉ። ጠለምት ሄደ፣ ወልቃይት ጠገዴ ሄደ፣ አዳርቃይ ሄደ፣ ዛሬማ ሄደ እንጂ በድሮ ጊዜ የነበረው በአፄ ዘመነ መንግስት አምባ ጊዮርጊስ ነበረ ወሰናችን።
ክቡራትና ክቡራን የተከዘ ዴይሊ ኒውስ ተከታታዮች፣ like፣ share፣ subscribe በማድረግ ስለምትከታተሉን እጅግ እናመሰግናለን።